ክርስቶስ ንግሥት፣ እመ አምላክ ወላዲተ አምላክ፣ ፀሐይ እመ ፀሐይ፣ የፀሐይ እናት ሰማይ፣ የንጉሥ እናት አዳራሽ፣ የእግዚአብሔር እናት እመቤት፣ የንጹሕ ባህሪ እናት ንጽሕት የሆነች የሕግ እናት ታቦት ወላዲተ አምላክ እመብርሃን በላይ በልዑላኑ በመላእክት በምድር በደቂቀ አዳም ስብሕት ንጽሕት የምትባል ፊደልን የተማርንባት ወንጌላችን ናትና ክብር ምስጋና ይድረሳት። እግዚአብሔር ያከበረው እግዚአብሔርን ያከበረ ታላቅ ሐዋርያ ታኦጎሎስ፣ ታኦሎጎስ፣ ወልደ ነጎድጓድ፣ አቡቀለምሲስ አካልን ከሕልውና አንድነትን ሶስትነትን ያየ የፍቅር ሐዋርያ ወልደ ነጎድጓድ ዮሐንስ በረከተ ልመናው የጸናች ሃይማኖቱ ለሁላችን ይሁንልን ይደረግልን። ለእናንተም እንደሚገባችሁ መምህራን፣ የቤተክርስቲያን ጠበቆች፣ ሊቃውንተ ቤተክርስቲያን፣ የቤተክርስቲያን ውበትና ድምቀት የሆናችሁ ምዕመናን ከዋክብት፣ በፈጠረ ላከበረ ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ በወለደን አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ፍጹም ሰላም እንደምን ዋላችሁ? የወልደ ገብርኤልና የወለተ ማርያምን የተቀደሰውን የሕይወት ጋብቻ ቅዱስ የሆነውን ጋብቻ ለማጀብ በረከቱን አብሮ ለመሳተፍ የተሰበሰባችሁ እህቶችና ወንድሞች እንኳን ደስ ያላችሁ፣ እንኳን ደስ ያለን። እንግዲህ ጋብቻቸውን የፈጸሙት በተቀደሰው ምስጢረ ተክሊል ነው። ትልቅ መታደል ነው። እስኪ አቅሜ ባይሆንም የሚገባኝን ያህል አንድ ወረብ ልበልና የጋብቻን ዓላማና ምንነት፣ ታላቅነትና ምስጢርነት፣ ትርጉምና አመሰራረት፣ የጋብቻን ዓላማና ጥቅም፣ በውስጡ ያለውን ነገረ ድነት፣ ኦርቶዶክሳዊ ህብረታዊ አኗኗር በጥቅሉ የምናይ የምንመለከት ይሆናል። ከሰ
አፉ ወልሳኑ ነበብ ኮቶ ወባርኮ ለእግዚአብሔር።
መንፈስ ቅዱስ ላዕለ መርዓዊ ወመርዓት። መልአ መንፈስ ቅዱስ ላዕለ መርዓዊ ወመርዓት።
እንግዲህ መንፈስ ቅዱስ የተጋድሏቸውን ውጤት በሜሮን ማኅተም አትሞ በቅዱስ ሥጋውና በክቡር ደሙ አዋህዶ በማትመረመርና በምትደነቅ ምስጢረ ሥጋዌ ከሁለት አካል አንድ አካል ከሁለት ባህሪ አንድ ባህሪ በሆነችው ተዋሕዶ የምትደነቅ እንጂ የማትመረመር በሆነችው በተቀደሰችው ጋብቻ መንፈስ ቅዱስ አዋህዷልና መልአ መንፈስ ቅዱስ ላዕለ መርዓዊ ወመርዓት፣ በሙሽሪትና በሙሽራው መንፈስ ቅዱስ መላ። ሁለት አካል ነበሩ፣ አንድ አካል አደረጋቸው። ሁለት ባህሪ አስተሳሰብ ነበሩ። በነገረ ተዋሕዶ ግን ለመጽደቅ፣ ለመጾም፣ ለመጸለይ በሕገ ቤተ ክርስቲያን አንድ ይሆናሉና ለዛ ነው መልአ መንፈስ ቅዱስ ከሰታፉ ለአቡነ ተክለ ሃይማኖት እንዲሁም ለሌሎቹ ቅዱሳንም ይሆናል። ኦርቶዶክሳዊ ጋብቻ በሚል እንነጋገራለን። የሚነግር፣ የሚያስተምር፣ የሚያስረዳ፣ የሚመክር፣ የሚገስጽ የፍጥረታት ሁሉ ጌታ የዓለማት ሁሉ ንጉሥ መድኃኔ ዓለም ኢየሱስ ክርስቶስ ነው። በመጀመሪያ ጋብቻ ማለት መጣመር፣ አንድ መሆን፣ በአንድ ጎጆ ውስጥ መኖር ማለት ነው። ትዳር የሚለው ከጋብቻ ጋር በአቻነት ሊጠቀስ ይችላል። ስለዚህ ነው ነቢየ ልዑል ቅዱስ ዳዊት ወነሐውር ቤተ እግዚአብሔር በአሐዱ ልብ፣ የጋብቻን አንድነትና ከሁለት ሐሳብ ወደ አንድ ሐሳብ፣ ከሁለት ጠባይና ግብር ወደ አንድ ግብርና ጠባይ፣ በአንዲት ሕግ፣ በአንዲት ፍቅረ ክርስቶስ፣ በአንዲት ስርዓተ ቤተ ክርስቲያን ጥላ ስር የሚያከናውኑት ቤተሰባዊ ኑሮ ስለሆነ ወነሐውር ቤተ እግዚአብሔር በአሐዱ ልብ፣ በአንድ ሐሳብ፣ በአንዲት ልቡና ወደ እግዚአብሔር ቤት እንሄዳለን የሚለው። እንግዲህ ባልና ሚስት ማለት በአንድ ጎጆ ጥላ ስር የሚያከናውኑት ቤተሰባዊ ኑሮ ነው ጋብቻ ማለት። ሁለቱም የአንድ ቤተሰብ ሕግ እየተመሩ ተከባብረው፣ ተቻችለው፣ ተሳስበው፣ ተዋደው፣ ተዋሂደው አንድ ላይ በመኖር የሚተዳደሩበት አምላካዊት ሕግ ስለሆነች ወነሐውር ቤተ እግዚአብሔር በአሐዱ ልብ አለ ነቢየ ልዑል ቅዱስ ዳዊት፣ በረከቱ ይድረሰን። እንግዲህ ጋብቻ ምንድን ነው ስንል ከሰባቱ ምስጢራት ከሰባቱ ሀብታት አንዱ ነው። ካከበሩት ከወደዱት ውጣ ውረዱን፣ ጋሬጣውን፣ ጦሩን፣ እሳቱን ችለው ታግሰው እነርሱም ለአንድ ሙሽራ ሙሽሪት ናቸውና የተሰጣቸውን ሕግ ጠብቀው ሲኖሩ ሀብተ ኃይል ያድርባቸዋል፣ ሀብተ ኩነኔ ያድርባቸዋል፣ ሀብተ መንግስት ይሰጣቸዋል፣ ሀብተ ንጽህና ይሰጣቸዋል፣ ሀብተ ክህነት ይሰጣቸዋል፣ ሀብተ ትንቢት ይሰጣቸዋል፣ ሀብተ አሚን ያድርላቸዋል። ስለዚህ በጣም እንደዚህ ዘመን እንደዚህ ጊዜ ንጽህናን ጠብቆ ድንግልናን ጠብቆ ለዚህ ለተቀደሰ የክብር ዘውድ መብቃት ትልቅ መታደል ነው። እንኳን ደስ አላችሁ፣ እንኳን ደስ አላችሁ። ስርዓተ ተክሊል፣ ምስጢረ ተክሊል፣ ስርዓተ ጋብቻ፣ ቅዱስ ጋብቻ ክብር አለው። ተክሊል የግቢ ስርዓት ነው፣ ቃል ኪዳን ነው። ሰማይ ወምድር ያህልፍ ወቃልየሰ ኢያህልፍ ይቤ እግዚእ ለአርዳኢሁ ይላሉ። ሉቃስ ወንጌልም ይጠቅሰዋል። ሰማይና ምድር ያልፋል፣ ቃሌ ግን አያልፍም። ያ ይነብር ጠፈረ ወይጸውር ድደ አኀዜ ዓለም በእራሁ ኩሉ እሁዝ ውስተ እዴሁ የተባለ ስግው ቃል ኢየሱስ ክርስቶስ ቅዱስ ጋብቻን በምስጢረ ስጋዌው ይገልጠዋል። ኦርቶዶክሳውያን እህቶችና ወንድሞች ጋብቻ እንደ ቀላል የሚታይ አይደለም። ማዕረግ ነው፣ ክብር ነው፣ በረከት ነው፣ ከፍታን ነው፣ ልዕልና ነው፣ ሕይወት ነው፣ በረከት ነው፣ መንገድ ነው። በዛ በተቀደሰ ጋብቻ የተቀደሰ ሀገር መሪ፣ በዛ የተቀደሰ ጋብቻ የተቀደሰ ባይታዊ፣ በዛ በተቀደሰ ጋብቻ የተቀደሰ ዲያቆን፣ የተቀደሰ ሰባኪ፣ የተቀደሰ መነኩሴ፣ የማያጭበረብር የማያስመስል ኃጢአታችን የሚናዝዝ በስጋ ብንወለድ ዳግም ከማይጠፋ ዘር ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ የሚወልደን ካህን የሚገኝበት ነው። ቅዱስ ጋብቻ የሁሉም መሰረት ነው። የውሃ ልክ ነው። የውሃ ልክ ነው። ስለዚህ እግዚአብሔር አምላክ በቅዱስ ጋብቻው ስንኖር ከምናምንባት ሃይማኖት መስሎ በመታየት ሳይሆን ሐሰት ተቀላቅሎበት ሳይሆን እውነተኛ በሆነች በከዊነ ቃልነት በተዋህዳት በተዋህዶ የምትመሰል ናት ጋብቻ። ስለዚህ ቅዱስ ጋብቻ ማለት ስርዓት ነው፣ ቃል ኪዳን ነው። ካህናት በመራዊና በመራት ላይ የሚፈጽሙት የሕግ ጋብቻ ነው። የሕግ ጋብቻ ተቆጥሮ ተሰፍሮ የተሰጠ ንጉሥ ክርስቶስ የሰጠን መክሊት ነው። ጋብቻ ሊፈርስ የማይችል ቃል ኪዳኑን እንደ ሰማይና እንደ ምድር ዘረበቦ ለሰማይ ከማይመት እንዳለው በቃል ኪዳኑ በቃልነቱ ይሁን በሚል ሰማይን አጽንቶ እንደኖረ ምድርን ባህር ላይ ዘርግቶ እንዳኖረ እያንዳንዱ ስነ ፍጥረት በቃልነቱ እንዳጸና በሕጉ እንዳጸና በቃል ኪዳኑ እንዳጸና ጋብቻም እንደዛ ጸንቶ የምኖርበት የህይወታችን መሰረት ነው። የህይወታችን የመኖራችን የውሃ ልክ ነው። ስለዚህ ቃል ኪዳኑን ተክሊል ያሰኘው ምክንያቱ ምንድነው ካላችሁኝ የሙሽሮቹ ልብስ ጌጥ አለው፣ ሽልማት አለው፣ ቀለበቱ ላይ ፈርጥ አለው፣ አክሊሉ አበባ አለው። የሙሽርናውና የሙሽሪቱ የጋብቻ ቃል ኪዳን በቤተክርስቲያን የሚጸናበት ያለ ካህን አይጸናም። ጋብቻ ያለ ካህን አይጸናም። አንድ እውነት ልንገራችሁ፣ ያለ ቤተክርስቲያን ፈቃድ እግዚአብሔር የሌለበት ጋብቻ በነገራችን ላይ ከራሴ ጀምሮ ሄደን ከዳስ ላይ ሄደን የምንባርከው ቀለበት ህጋዊ አይደለም።
ቅር እንዳይላችሁ ነው፣ ተስፋ እንዳትቆርጡ ነው እንጂ ቤተክርስቲያን ስርዓት አይደለም። ፍትሕ መንፈሳዊ አንቀጽ 24 ላይ ያለ ስርዓተ ተክሊል ያለ ስጋ ወደሙ ቤተክርስቲያን በሁለት መንገድ ሰርታለች። ስንዱ እመቤት ናት፣ አትቆጣም። አጽናንታ የተሰበረ ልቦና ፈውሳ ታቀርበናለች። ድንግልናውን አዳልጦት የወደቀውን በንስሐ አጥባ ልቡን አክማ ተስፋ ሰጥታ ከቤተክርስቲያን ወስዳ ውዳሴ ማርያም ደግማ ስርዓቱን ፈጽማ የሚቀርበት ዘውድና ምንድን ነው? ሜሮን ነው የሚቀርበት። በስጋ ወደሙ ታዋህደዋለች። ውጣ ውረዱን አቤት አቤት አስባችሁ ድንግልና መጠበቅ አስባችሁታል? እንደ ቀላል ታዩት ይሆናል። ከባድ ነው፣ ረቂቅ ነው በጣም። ስንቱን ጾር ታግሶ ያ የተጋድሎ ውጤት ደግሞ አክሊል ዘውድ ነውና ዘውድ ትደፋለች፣ ዘውድ ይደፋል። ስለዚህ የጋብቻ ቃል ኪዳን በቤተክርስቲያን የሚጸናበትና የጋብቻ ግዴታቸውን ለመወጣት የሚያስችላቸውን በፍቅር የሚተሳሰሩበት ዘላቂ አንድነት የሚያገኙበት ስርዓት ነው ተክሊል ማለት። ተክሊል ማለት ምንድነው? ከልሎ ከልሎት ከሚል በመዝገበ ቃላት ስናየው በግሱ እንግዲህ በተደራጊ ተከለለ በተደራጊም ይነገራል። ግን ከልሎ ከልሎት ብለውታል መዝገበ ቃላቱ ላይ። ከለለ ይኬልል፣ መከለል፣ መጋረድ፣ ማጠር፣ መክበብ፣ ማጀብ፣ አቤት ማክበር ይላል። ጮህ ብሎ ማመስገን፣ ፈጽሞ ማስጌጥ፣ መሸለም፣ ዘውድ መድፋት፣ አክሊል ማቀዳጀት፣ ለንጉሱ ሙሽራ ለንግስቷ ሙሽሪ ይለዋል። ትርጉም አለው፣ አመሰራረት አለው። መስራቹ የነገስታት ንጉስ የህይወት ባለቤት በስም በአካል በግብር ሶስት የሆነ እርሱ ራሱ እግዚአብሔር ነው። ወነስአ እግዚአብሔር አሐደ እምአጽመ ገቦሁ ለአዳም ዘጸጋም ይላል መጽሐፈ ቀሌምንጦስ። በሐተታ ኦሪት ዘፍጥረት ስንማር ደግሞ ቀኝም ያደርገዋል፣ ችግር የለውም። እሱ ዛሬ ያው ቀኝ ነው የሚሰጣት፣ ሌላ ምስጢር አለው እሱ ደግሞ። ወፈጠራ እምኔሁ ለሔዋን ወተፈስሐ ባቲ ወአፍቀራ ፈድፋደ ይላል። መስራቹ ባለቤቱ እርሱ ራሱ ነው። ለቤተ ክርስቲያን ፍቅርና አንድነት ምሳሌ ስለሆነ ታላቅ ምስጢር መሆኑን ያስረዳል። ልጆቼ እንደ ቀላል እንዳታዩት፣ ዘላችሁም እንዳትገቡ፣ ሰፋ ያለ ጊዜ ሰጥታችሁም ደግሞ እንዳትበሉ ጥንቃቄ አድርጉ። ነገሮችን ባስተዋል በምክረ ካህን በፈቃደ እግዚአብሔር መኖር። ስለዚህ የቅዱስ ጋብቻ መስራቹ ባለቤቱ እግዚአብሔር ነው። እንዴት አድርጎ? በኦሪት ዘፍጥረት ምዕራፍ 2 ምዕራፍ 1 ላይ ስናየው በተለይ ኦሪት ዘፍጥረት ከምዕራፍ 1 እስከ 3 ያለው ጥሩ ነው። ከ3 በኋላ ግን መርዶ ነው የሚያሰማ፣ አያስፈልግም። እዛ በኋላ ወደ ኋላ ያለው ነው ያ በገነት የነበረው የደስታ ህይወት አሁን የሚለው በመጽሐፈ ቀሌምንጦስ ምዕራፍ 2 ላይ የሚያስቀምጠው እግዚአብሔርም ይላል በአዳም ላይ የሚጣፍጥ እንቅልፍን አመጣ፣ እሱም በገነት ተኛ። እግዚአብሔር ከአዳም ግራ ጎን አንድ አጥንት ነቀለ፣ ነጭ አጥንት። ያቺ ንጽሕት ናት፣ የቅድስት ድንግል ማርያም ምሳሌ ናት። ከዚህም ሔዋንን ፈጠራት ወይም ሰራት፣ አበጃጃት። አዳም ሔዋንን ባያት ጊዜ እጅግ ደስ ተሰኘ፣ በጣም ወደዳት ይላል። በጣም ምን አላት? በጣም ወደዳት። የአሁኑ ፍቅር ግን ምንድን ነው? እንዲያው አንድ ነገር ልንገራችሁ፣ አንድ ነገር ላስቃችሁ። እንደው በዚህ ዘመን ግን ሴቶች መጀመሪያ መልበስ መጀመሪያ ማጌጥ ጥሩ አይመስልም ትላላችሁ? እህቶች እንግዲህ ከዚህ ውስጥ ያላችሁ መንፈሳውያን ወንድሞች እናንተን ይወክል አይወክል አላውቅም። ወንድ መጀመሪያ ሲያፈቅራችሁ ሙልጭ ያለ ድሃ ቢሆን ተበድሮ ያለብሳችኋል አይደለ? እናንተም ቢብትሉት እንኳን ፀጉሩን እያሸ ምንድን ነው የሚል፣ ነፍሴ፣ እህቴ፣ የኔ ማር፣ የኔ ጣፋጭ፣ የኔ ቸኮሌት እያለ ተበድሮም ቢሆን ያለብሳችኋል አይደል? ካገባችሁ በኋላስ ልብስ ግዛልኝ ስትሉ እንዲህ ትላላችሁ ማለት አይደለም። የዛሬዎቹን ወልደ ገብርኤልና ወልደ ማርያምን አያክልም። ልብስ ምን ያንቺ ልብስ አያልቅ ነው የሚለው አይደል? ከተጋባችሁ በኋላ ለምን ነው እንደዛ የሚሆነው? ለምን ነው የማይዘልቀው? ትናንት ልጋብዝሽ፣ ስሞትልሽ፣ እንቅልፌን አጣው፣ ባይኔ መጣሽ፣ እህል አልበላ ያለ አንቺን ካላየው ሰውነት ከሳ ይል የነበረው ወንድ ባገባችሁ በነገተው እንቅፋት ሲመታሽ ይድፋሽ የሚለው ለምን ይመስላችኋል? ተጠንቀቁ። በእጮኝነት ጊዜ ስርዓት እንዳይፋለስ ተጠንቀቁ። ከንፈር ላይ መለጠፍ፣ ጡትን መተሻሸት፣ የሰውነትን ቅርጽ ባልባሌ አግባብ በሌለው ዝሙታዊ በሆነ ድርዓት በሆነ መንገድ ፈጽሞ የተከለከለ ነው። እየተሰማችሁ ነው? ለምን? ጋብቻ ንጹህ፣ ቅዱስ፣ ልዩ፣ ክቡር ስለሆነ። ለዚህ ነው እግዚአብሔርም በአዳም ላይ የሚጣፍጥ እንቅልፍን አመጣ። ይህን ስላችሁ ግን እንዲያው ወረት እንዳታረጉት፣ ግን የጊዜውን ጉዳይ የሚታይበትን የወንዶች ጠባይ ነው የነገርኳችሁ። መጀመሪያ የጋብቻ ፍቅር እንደጀመረ ነው የሚቀጥለው። ቅዱስ ዮሐንስ አፈወርቅ ደግሞ ሚለን ይኖራል ኤፌሶንን በተረጎመበት አንቀጹ ላይ። ነገር ግን ታላቁ ሐዋርያ ቀለሚንጦስ የቅዱስ ጴጥሮስ ደቀ መዝሙር ቅዱስ ጴጥሮስ በነገረው መሰረት እንዲህ በማለት ይነግረናል። የሰውን ክብር፣ የሰውን ቅዱስ ጋብቻ ልዕልናውን፣ አቤት መላእክት ያጀቡትን አንድ አጥንት ነቀለ፣ ከዚሁም ሔዋንን ፈጠራት። ይህ ረቂቅ ተዋህዶ ነው። በህሊናችሁ አስቡት። አዳምም ሔዋንን ባያት ጊዜ እጅግ ደስ ተሰኘ። ባያት ጊዜ እጅግ ደስ ተሰኘ። በጣም ወደዳት ነው የሚለው። በጣም ለዛ ነው ያን ጊዜ ከገነት ባወጣች ጊዜ አልጠላትም። እንዲያውም ሔዋን ነው ያላት። እንደ ስሟስ ሞት በተባለች ነበር ይላሉ ሊቃውንት ሲያትቱ። ግን ነብይ ነውና በትንቢት መነጽር ድንግል ማርያምን አይቶ ሔዋን አለ። ከገነት አውጥተው አስቡት። ከፀሐይ ሰባት እጅ ያበራበትን፣ ከመብረቅ ሰባት እጅ ያስፈራበትን የከበረውን ራስ ፍልጠት የሌላት፣ ወገብ ቁርጥማት የሌላት፣ የሆድ ቁርጠት የሌለባት፣ ምንም ስቃይ፣ ውጣ ውረድ፣ ጭንቀት የሌለባት ገነትን አሳጥተው ሔዋን ብሎ አወጣ ስም ይሄን አባት። ነገር ግን የመጀመሪያው የጋብቻው መሰረት በገነት ላይ አልበሶም እግዚአብሔር ክብረ ወስብሐተ ወግርማ ወተፈሥሑ ፈድፋደ በአብይ ስብሐት ወግርማ ነው የሚለው። ምስጋናን አለበሳቸው ይላል። ምስጋናን አለበሳቸው፣ እነሱም እጅግ እያመሰገኑ ደስ አላቸው። ስለተሰጣቸው ግርማና ትልቅ ምስጋና በበለጠ ደስ ተሰኙ። ከለሎሙ እግዚአብሔር ለተዋስቦ ይላላ ይላል እንደዛ ወተፈሥሑ በእንቲአሆሙ ኩሎሙ መላእክት ነው የሚለው። ከለሎሙ እግዚአብሔር ለተዋስቦ፣ ለተቀደሰው ጋብቻ፣ ለከበረው ጋብቻ መሰረት ለሆነው መላእክት ላከበሩት ለዛ እግዚአብሔርም ይላል ለጋብቻ ወሰነላቸው። ስለዚህ መስራቹ ማን ነው? ኦርቶዶክሳውያን እህቶችና ወንድሞች፣ ኦርቶዶክሳዊ ጋብቻ፣ ክርስቲያናዊ ጋብቻ ይሄ ነው መስራቹ፣ ባለቤቱ እግዚአብሔር ነው። የምታየው በዓይነ ሕሊና እግዚአብሔር ነው። በተዘክሮ ነገረ ተዋህዶን ነው። ስለዚህ እግዚአብሔርም ለጋብቻ ወሰነላቸው። መላእክት ሁላቸውም ስለ አዳምና ስለ ሔዋን ደስ አላቸው። አያችሁ በምናገባበት ሰዓት እንዴት መላእክት እንደሚደሰቱ። በየት? በቤተ ክርስቲያን። ማን የተጠራበት? እግዚአብሔር። ማን የተጠራችበት? ድንግል ማርያም። ማን የተጠራበት? ካህናት፣ ቅዱሳን ሐዋርያቱ የተጠሩበት፣ ቅዱሳት አንስት ያሉበት። አያችሁ ያ ጋብቻ የተቀደሰ ጋብቻ። ከዛ ውጭ ግን ጋብቻ ይላል አለሌና ባዝራ ነው ይላል። እኛም መተን ተለጥፈን ፎቶ የምንነሳው ቅርቅር እንዳይላችሁ ነው። ሕገ እግዚአብሔር እየተጣሰ መሆኑን እያወቅን እግዚአብሔር በእውነት ጠንከር ያለው ልቦና ይስጠን። ብዙውን ጊዜ ገደል የምንከታችሁ እኛ ካህናትም ጭምር ነን። አንዳንዴ እናንተም ስለማሰሙ ነው፣ የሚሰሙም አላችሁ። እግዚአብሔር ይባርካችሁ። ትክክለኛው ኦሪጂናሉ ጋብቻ እንደ ፍትሕ መንፈሳዊ አንቀጽ 24 ላይ እንደ ቅዱሳን ሐዋርያት በሲኖዶስ መጻሕፍት በስርዓት መጻሕፍት እንደጻፉልን ጋብቻ በቤተ ክርስቲያን ነው የሚፈጸመው።
ከእጮኝነት ጊዜ ጀምሮ እስከ ጋብቻ ብሎም እስከ ሞት ድረስ በቤተ ክርስቲያን ነው ምልልሱ እያልኳችሁ ነው። ስለዚህ ከለለውም እግዚአብሔር ምን ለማለት ነው? ለጋብቻ እግዚአብሔር ወሰነላቸው። መላእክት ሁላቸውም ስለ አዳምና ስለ ሔዋን ደስ አላቸው። ወኮነ በህዬ አብይ ፍስሐ ዘኢኮነ ከማሁ ይላል ወልድ ይላል። አስቡት፣ ወልድ ይላል። ሂዱ እንግዲህ በተዘክሮ በህሊና ሰረገላ ሂዱ ወደኋላ 7 ዓመት ከ1 ወር ከ16 ቀን ከብሮ የኖረባት ገነት ላይ ጫጉላይቱ ገነት፣ ሚዜዎቹ ቅዱሳን መላእክት፣ የሚድረው ራሱ እግዚአብሔር፣ ሽማግሌ የላከው ራሱ እግዚአብሔር፣ ማጫ የሰጠው ራሱ እግዚአብሔር። ወኮነ በህዬ አብይ ፍስሐ ዘኢኮነ ከማሁ ነው የሚለው። ወልድ ይላል በግርማ መንግስቱ ደግሞ ሲመጣ በቀኝ በኩል ከቆሙት ይህን የመሰለ ደስታ እስኪሰማ ድረስ ከዚያ በፊት ተሰምቶ የማያውቅ ደስታ ተሰማ ይላል። አስባችሁታል ክብሩን?